ዳዊት ምን አለ? አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌ ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ እያለ ሄደና ምን አለ? ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ።
ኢትግድፈኒ እምቅድመ ገጽከ ወመንፈሰከ ቅዱስ።
ለዚህ ነው አሐተ ሰአልክዎ ወኢያሐስስ፣ አንዲት ነገርን እለምናለሁ እሷን ብቻ እሻለሁ። ምንድን ነው የሚለምነው? በእግዚአብሔር ፊት በእግዚአብሔር ቤት ለዘላለም እጣል ዘንድ እኖር ዘንድ፣ ከኃጥአን ድንኳኖች ይልቅ በወርቅ ከተጌጡ በዕንቁ ከተንቆጠቆጡ ከአእላፋት ቤቶች ይልቅ በአንተ ቤት መጣልን እመርጣለሁ ያለው ለምን? የእግዚአብሔርን ፊት የሚያውቀው ስለሆነ።
ፍስሐ ወአድኅኖት።
ዳዊት እግዚአብሔር ሁሉን የሰጠው ነበር። እግዚአብሔር ሞገስ ሆኖት ነበር። እግዚአብሔር ጸጋ ሆኖት ነበር። እግዚአብሔር ኃይል ሆኖት ነበር። እግዚአብሔር ቸርነት ሆኖት ነበር። እግዚአብሔር ክብር ሆኖት ነበር። እግዚአብሔር የጦር ዕቃ ሆኖት ነበር። ዳዊት ራሱ የተናገረው
ኢየሱስ ታምኜ ተሰማ
ምነው ያንተን ሕይወት እግዚአብሔር በሰጠኝ እየተባሉ ሰዎች የሚመኙት ሕይወትን እንደ እርግማን የሚያዩ ሰዎችን አይቻለሁ። ትዳራቸውን፣ ኑሯቸውን፣ ስራቸውን፣ እውቀታቸውን፣ ችሎታቸውን፣ ወጣትነታቸውን እንደ ከንቱ ነገር እንደ መናኛ ነገር የሚያዩ ሰዎች አሉ።
እና ድልን ለብሳለሁ።
ይህ ልንጠነቀቅ የሚገባን ይህን ነው። እግዚአብሔር ሰው ሲሰጠን ካቃለልነው እግዚአብሔር ይወስድብናል። እግዚአብሔር ሕይወት ሲሰጠን፣ እግዚአብሔር ደስታን ሲሰጠን፣ እግዚአብሔር ሰላም ሲሰጠን ልናቃልለው አይገባም።
ፈቃድ አለኝና የታተመ በደም አንተነህ ሀገሬ አንተነህ ርስቴ።
ኃጢአት ያደክማል። ኃጢአትን መደበቅ ደግሞ የበለጠ ያደክማል። እንገራችሁ። ለዚህ ነው ንስሐም ያስፈልገው።
ባለድል ነህና ድልን ለብሳለሁ።
የኃጢአት ክፋቱ ዓይንን ማሳወሩ፣ የኃጢአት ክፋቱ በረከትን መሰወሩ፣ የኃጢአት ክፋቱ ራሳችንን ማንነታችንን ከራሳችን ማራቁ።
አምኜ ጸድቄ ይኸው አፍርቻለሁ ብቻዬን።
የሀገር መሪዎች በሉ፣ የቢዝነስ ሰዎች በሉ፣ የፖለቲካ መሪዎች በሉ፣ የሃይማኖት መሪዎች በሉ፣ እንዲህ አይነት ስራ የሚሰሩ ስንቶች ሰዎች ናቸው ያሉ። ዳዊትን ትልቅ ያደረገው ነገር ቢኖር ወድቆ መነሳትን ያስተማረ መሆኑ።
ኢየሱስ ታምኜ ተሰማርቻለሁ። ባለድል ነህ።
ሁለት ነገር ነው ዳዊት የተናገረው። አንደኛ ከፊትህ አትጣለኝ አለ። ሁለተኛ ቅዱሱን መንፈስህን ከውስጤ አታውጣ።
ውስጤ ለሰለሰ መዳፍ ማረፍ
እግዚአብሔርን ድምፅ ለመስማት የማንችል፣ ንስሐ ለመግባት የማንችል፣ ለመጸለይ የማንችል እንሆናለን። ነገር ግን የእግዚአብሔር መንፈስ በውስጣችን ካለ ግን ወደ ንስሐ ለመቅረብ የምንችልበትን ጉልበት እናገኛለን።
ርስቴ በእንግድነት ምድር ያለኸኝ ርስቴ።
ነገር ግን በእግዚአብሔር ፊት ከቆምን በኋላ ግን አንዳንዴ ስለ ሌሎች መጸለይ እንጀምራለን። ስለ ሀገር መጸለይ እንጀምራለን። ስለ ቤተ ክርስቲያን መጸለይ እንጀምራለን።
ስለ ወንድሞቻችን መጸለይ እንጀምራለን። ስለ እህቶቻችን መጸለይ እንጀምራለን። የተሰወረውን በደላችንን እግዚአብሔር ማሳየት ይጀምራል። ስለ ኃጢአታችን መናዘዝ እንጀምራለን። ማረኝ ማለት እንጀምራለን። ምዕመናን ይሰማችኋል? እግዚአብሔር የሚናገራችሁ፣ በቤታችሁ የሚናገራችሁ፣ እሁድ የሚናገራችሁን አይደለም እላችሁ። ምክንያቱም ክርስትናችን የሳምንት አይደለም። ክርስትናችን እሁድ አይደለም። እንዲያውም ዋናው ክርስትናችን ያለው ጓዳችን ነው፣ እቤታችን ነው። ትሰሙታላችሁ ወይ? በምታለቅሱበት ቦታ ላይ ትሰሙታላችሁ ወይ? በቢሮአችሁ በስራ ገበታችሁ ትሰሙታላችሁ ወይ? ልጆች ያላችሁ ከልጆቻችሁ ጋር ስትታገሉ፣ በትዳር ያላችሁ በብዙ ነገር ስትነጋገሩ፣ ስትወያዩ፣ ከባልንጀሮቻችሁ ጋር ስትገናኙ፣ ወንድሞቼ እህቶቼ፣ የእግዚአብሔርን መንፈስ ትሰሙታላችሁ ወይ? ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱሱን መንፈስህን ከኔ አታውጣ።
ወመንፈሰ ቅዱስ ኢታውፅእ።
የተወደዳችሁ ምዕመናን ሳምንቱን ተመልከቱት። እንዴት ነበረ ምልልሳችን? እንዴት ነበር ጉዟችን? ማን ይመስላችኋል የጠበቃችሁ? ማን ነበር የሰወረን? ማን ነው የታደገን? ማን ነው ለምኞታችን ያልሰጠን? የእግዚአብሔር ጸጋ በእኛ ላይ ባይሆን ኖሮ፣ እግዚአብሔር በቸርነቱ እግዚአብሔር በምሕረቱ ባይሰውረን ኖሮ፣ ባይጠብቀን ኖሮ፣ አንዳንዶቻችን እንላለን ይሄ ነገር እኮ ቢሆንልኝ ኖሮ እንደኔ ያለ ደስተኛ አይኖርም ያልናለን። እኔ እኮ ሐዘንተኛ የሆንኩት በዚህ ምክንያት ነው። እኔ እኮ ልቤ የተሰበረው በዚህ ምክንያት ነው። እኔ እኮ አንገቴን የደፋሁት በዚህ ምክንያት ነው ያልናለን። ወንድሜ እህቴ፣ አንገትሽን ቀና የሚያደርግ ልብህን በሰላም የሚሞላ ቅዱስ መንፈሱ ብቻ ነው። እግዚአብሔር ማስተዋል ይስጠን።
እምቅድመ
የምንማርበት የትምህርታችን ርዕስ ከፊትህ አትጣለኝ በሚል ይሆናል። ከፊትህ አትጣለኝ። በቅዳሴ ጊዜ ቀደም ብላችሁ የመጣችሁ ካላችሁ እንደሰማችሁት ዲያቆኑ በምስባኩ ላይ ሲናገር ምንድን ነው ያለው? ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ ቅዱሱን መንፈስህንም ከኔ ላይ አትውሰድ። ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ እሰየኒ ፍስሐ ወአድኅኖተከ፣ የማዳንህን ደስታ ስጠኝ ነው ያለው። ይሄንን ቃል ልበ አምላክ ዳዊት ነው የተናገረው። ቃሉን የምታገኙት በመዝሙረ ዳዊት መዝሙር 50 ላይ ቁጥር 11 ላይ ነው የምናገኘው። መዝሙረ ዳዊት መዝሙር 50 ቁጥር 11 ላይ ነው። በተለይ በየዕለቱ ማለት በሰንበት ያለውን ግጻዌ ወይንም የሚሰበከውን ምስባክ ከሰማችሁ ከበዓለ ጰራቅሊጦስ ጀምሮ እስከሚቀጥለው ሳምንት ድረስ በአብዛኛው የተሰበኩት ምስባኮች ያሉት ከዚህ ከመዝሙር 50 ላይ ነው የወጣው። መዝሙር 50 ላይ ነው እና እዚህ መዝሙር 50 ላይ በብዛት ስለ መንፈስ ቅዱስ የምናገኝበት መዝሙር ነው። መዝሙር 50 የተለየ መዝሙር ነው። ልበ አምላክ ዳዊት በሕይወቱ የመጨረሻ ዝቅተኛ ስፍራ ላይ በነበረበት ሰዓት የዘመረው ወይም የጸለየው መዝሙር ነው። ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ ከፊትህ አትጣለኝ።
የዳዊት መዝሙር በሕይወታችን እጅግ ልዩ የሆነ መዝሙር የሆነበት ምክንያት የእግዚአብሔር ሰዎች በሕይወታቸው የሚያጋጥማቸውን ከፍታም ይሁን ዝቅታ፣ ሐዘንም ይሁን ደስታ፣ ማግኘትም ይሁን ማጣትን በሚገባ የሚገልጥ መዝሙር ስለሆነ ዳዊት በእግዚአብሔር ፊት ሰው ሲሆን፣ ሰው በእግዚአብሔር ፊት በሚሆንበት ጊዜ የሚያገኘውን ክብር፣ የሚያገኘውን ጸጋ፣ የሚያገኘውን ረድኤት የተለማመደ ሰው ያየ ሰው። ዳዊት በእግዚአብሔር ፊት ሆኖ ከወንድሞቹ ያነሰ ሆኖ ሳለ፣ ንዑሳነ እምአኀውየ፣ ከወንድሞቹ ያነሰ ሆኖ እያለ እግዚአብሔር ቀብቶታል። በወንድሞቹ መካከል እግዚአብሔር ሞገስ ሰጥቶታል። በማን ፊት ሆኖ? በእግዚአብሔር ፊት ሆኖ። ዳዊት በእግዚአብሔር ፊት ሆኖ ገና ሙሉ ሰው ያልሆነ ብላቴና ሆኖ ሳለ 40 ቀን እስራኤላውያንን ሲያንቀጠቅጥ የነበረውን፣ 40 ቀን እስራኤላውያንን ሲያስፈራ የነበረውን ጎልያድን በጠጠር አሸንፎታል። በሰይፍ የመጣውን ጎልያድን፣ እየፎከረ የመጣውን ጎልያድን፣ እያቅራራ የመጣውን ጎልያድን አሸንፎታል። በእግዚአብሔር ፊት ሆኖ ዳዊት ጠላቶቹን ሁሉ አሸንፏል። በእግዚአብሔር ፊት ሆኖ ዳዊት ጸሎቱ ተመልሶለታል። ዳዊት በእግዚአብሔር ፊት ሞገስ ያገኘ ነበር እና የእግዚአብሔርን ፊት ያውቀዋል ዳዊት ምን አይነት ክብር እንዳለው፣ ምን አይነት ጸጋ እንዳለው። ለዚህ ነው አሐተ ሰአልክዎ ወኪያሃ አሐስስ፣ አንዲት ነገርን እለምናለሁ እሷኑ ብቻ እሻለሁ። ምንድን ነው የሚለምነው? በእግዚአብሔር ፊት በእግዚአብሔር ቤት ለዘላለም እጣል ዘንድ እኖር ዘንድ ከኃጥአን ድንኳኖች ይልቅ በወርቅ ከተጌጡ በዕንቁ ከተንቆጠቆጡ ከአእላፋት ቤቶች ይልቅ በአንተ ቤት መጣልን እመርጣለሁ ያለ ነው። ለምን? የእግዚአብሔርን ፊት የሚያውቀው ስለሆነ ነው። በሌላ በኩል ደግሞ ዳዊት ከእግዚአብሔር ፊት መውደቅን ደግሞ የሚያውቅ ነበር። ከእግዚአብሔር ረድኤት መውደቅን የሚያውቅ ነበር። በተለይ በዚህ ቦታ ላይ ያለው ይሄን ነው። ኢትግድፈኒ እምቅድመ ገጽከ። ዳዊት ይህንን መዝሙር የዘመረው፣ በነገራችን ላይ መዝሙር 50 አስተውላችሁት ከሆነ እንደ ቸርነትህ አቤቱ ማረኝ የሚለው መዝሙር ማለት ነው። የታወቀው መዝሙራችን ከዚህ ነው የተወሰደው፣ ከዚህ መዝሙር ነው። እና ይህንን መዝሙር የዘመረው መቼ እንደሆነ ልንገራችሁ። መዝሙር 50ን መጽሐፍ ቅዱሳችሁ ከተመለከታችሁት እንደ አርዕስት የተቀመጠ አለ፣ በጥቃቅን የተጻፈው ምንድን ነው የሚለው? ለመዘምራን አለቃ ወደ ቤርሳቤ ከገባ በኋላ፣ ቤርሳቤ ማለት ኋላ ያገባት የኦርዮን ሚስት የነበረችው ማለት ነው። ወደ ቤርሳቤ ከገባ በኋላ ነቢዩ ናታን ወደ እርሱ በመጣ ጊዜ የዳዊት መዝሙር ነው የሚለው። ታሪኩን ስለምታውቁት ዛሬ አልናገረውም፣ አጠር አድርጌ እናገራለሁ። ዳዊት እግዚአብሔር ሁሉን የሰጠው ነበር። እግዚአብሔር ሞገስ ሆኖት ነበር። እግዚአብሔር ጸጋ ሆኖት ነበር። እግዚአብሔር ኃይል ሆኖት ነበር። እግዚአብሔር ቸርነት ሆኖት ነበር። እግዚአብሔር ክብር ሆኖት ነበር። እግዚአብሔር የጦር ዕቃ ሆኖት ነበር። ዳዊት ራሱ የተናገረው ጎልያድን ሊገጥም ሲነሳ ሳኦል አዘነለት። ሳኦል ገና ርኩስ መንፈስ ሳይገባበት ማለት ነው፣ የቅናት መንፈስ ሳይዘው ማለት ነው። ይህ ብላቴና ትንሽ ልጅ ጠጠርና ወንጭፍ ይዞ ጎልያድን ሊገጥም መሆኑን ሲመለከት ዳዊት ለዳዊት ራራለትና ምን አለው? እንካ ልበሰው እስቲ የኔን የጦር ዕቃ ልበስ አለው። ሰይፌን ያዝ። ንጉሱ ሰጠው። ዳዊት ሞከረውና ምን አለ? የለም እግዚአብሔርን ይዤ ነው የምወጣው አለ። እግዚአብሔርን ይዞ የሚወጣ የነበረ ነበረ። ጠላቶቹ የሚንበረከኩለት ነበረ። በባዶ እጁ አንበሳና ድብን የሚገድል የነበረ ነበር። እግዚአብሔር ኃይል የሆነ ነበር። አንዳንድ ጊዜ ዓይናችን ሲታወር፣ አንዳንድ ጊዜ ልባችን ሲደነድን፣ እግዚአብሔር በእጃችን ላይ ያስቀመጠልንን በረከት እንደ እርግማን አድርገን የምንቆጥርበት ዘመንና ጊዜ ይመጣል። እግዚአብሔር ከዚህ ይሰውረን ሁላችንንም። አሜን በሉልኝ። ግድ የላችሁ። ብዙ ሰዎች አይቻለሁ፣ ይቅርታ አድርጉልኝ። በዚህ የአገልግሎት ዘመኔ ምን ነው ያንተን ሕይወት እግዚአብሔር በሰጠኝ እየተባሉ ሰዎች የሚመኙት ሕይወትን እንደ እርግማን የሚያዩ ሰዎችን አይቻለሁ። ትዳራቸውን፣ ኑሯቸውን፣ ስራቸውን፣ እውቀታቸውን፣ ችሎታቸውን፣ ወጣትነታቸውን እንደ ከንቱ ነገር እንደ መናኛ ነገር የሚያዩ ሰዎች አሉ። ሁልጊዜ አደገኛ ነገር ውስጥ የምንገባው እዚያ ላይ ነው። የዳዊትን ታሪክ ሳስብ የመጣልኝ የኤሳው ታሪክ ነው። ኤሳው ለምንድን ነው ብኩርናውን ያጣው? ማን ነው የነጠቀው? ብዙ ጊዜ የምንኮንነው ያዕቆብን ነው አይደል? ብዙ ጊዜ ያዕቆብን ነው የምንኮንነው፣ አታለለው፣ እንዲህ ያደረገው የምንለው። ነገር ግን ምን እንደሚል ታውቃላችሁ? የእግዚአብሔር ቃል በዓይኑ ፊት የተናቀች ሆና አያት ነው፣ አቃለላት ይላል። ማን ነው ያን ያደረገው? ኤሳው ራሱ ያን ብኩርናውን። ምክንያቱም በኩር ማለት ለበረከት ቀዳሚ፣ ለጸጋ ቀዳሚ፣ ለድል ቀዳሚ መሆን ማለት ነው። የአባቱን ክብር የሚወርስ ማለት ነው። ነገር ግን ያገኘውን ብኩርና አቃለለው፣ ናቀው። ከዛ በኋላ ነው የሸጠው። አያችሁ፣ አቃልለው፣ ናቀውና ሸጠው። ሁልጊዜ ልንጠነቀቅ የሚገባን ይሄን ነው። እግዚአብሔር ሰው ሲሰጠን ካቃለልነው እግዚአብሔር ይወስድብናል። እግዚአብሔር ሕይወት ሲሰጠን፣ እግዚአብሔር ደስታን ሲሰጠን፣ እግዚአብሔር ሰላም ሲሰጠን ልናቃልለው አይገባም። ዳዊት ሁሉን ነገር እግዚአብሔር ሰጥቶት ሳለ እግዚአብሔር የሰጠው ነገር የማያረካው ሆኖ ተገኘ። እናም ሌላ ነገር ማየት ጀመረ፣ ውጪ ማየት ጀመረ። አንድ ቀን ዳዊት ከዛ የተነሳ ያለ ጸጋ የሚመላለስበት ቀን መጣ። እግዚአብሔር ከዚያ ይሰውረን። የተወደዳችሁ ምዕመናን ሳምንቱን ተመልከቱት። እንዴት ነበረ ምልልሳችን? እንዴት ነበር ጉዟችን? ማን ይመስላችኋል የጠበቃችሁ? ማን ነበር የሰወረን? ማን ነው የታደገን? ማን ነው ለምኞታችን ያልሰጠን? የእግዚአብሔር ጸጋ በእኛ ላይ ባይሆን ኖሮ፣ እግዚአብሔር በቸርነቱ እግዚአብሔር በምሕረቱ ባይሰውረን ኖሮ፣ ባይጠብቀን ኖሮ። ነገር ግን የዚያን ቀን ዳዊት መለመላውን ሆነ እና ቤርሳቤህ በአትክልት ስፍራ ሆና ስትታጠብ ተመለከታት፣ ከሩቅ ተመለከታት እና ይህች ማን ናት አለ። የኦርዮን ሚስት ናት አሉት። እዚያ ላይ ማቆም ነበረበት። የሰው ሚስት ናት። እዚያ ላይ የለም እግዚአብሔር ሁሉን ነገር ሰጥቶኛል፣ ሁሉን ነገር አድርጎልኛል ማለት ነበረበት። ነገር ግን ለምኞቱ፣ ለሐሳቡ፣ ለፍላጎቱ ታዘዘና ቀጠለ። በኃጢአት ወደቀ። ብዙ ጊዜ ደጋግመን ተነጋግረናል። የኃጢአት ክፋቱ እኛን ወደማንወጣበት ሐዘቅት መውሰዱ ነው። አንዳንድ ሰዎች ምን ይላሉ? የለም የዛሬውን ኃጢአቴን ልስራና እግዚአብሔር ይቅር ባይ አምላክ ስለሆነ ንስሐ እገባለሁ የሚሉ ሰዎች አሉ። እግዚአብሔር ይቅር ይለኛል። ግን ያልተገነዘቡት ነገር ቢኖር ለንስሐ እኮ ጊዜና ዕድል የሚሰጠው ማን ነው? እግዚአብሔር ነው። እኛ አይደለንም በራሳችን ጊዜ በፈለግነው ሰዓት ንስሐ የምንገባው። ዕብራውያን ምዕራፍ 12 ላይ ምን ይላል? ለንስሐ ተግቶ ቢፈልግም አላገኘውም የንስሐን ጊዜ ይላል ስለ ኤሳው ሲናገር። በረከቱንም እየየ ብሎ ያችን የናቃትን በረከት እየየ ብሎ ፈልጓታል እኮ ግን አላገኛትም። እና ዳዊት በኃጢአት ወደቀ። ያንን ኃጢአቱን ለመደበቅ ሌላ የከፋ ኃጢአት ሰራ። ኃጢአት ያደክማል። ኃጢአትን መደበቅ ደግሞ የበለጠ ያደክማል። እንገራችሁ። ለዚህ ነው ንስሐም ያስፈልገው። ብዙዎች የደከመ ሕይወት የምንኖርበት ምክንያት መደበቅ ያደክማል። ምክንያቱም መደበቅ መንታ የሆነ ሕይወትን መኖር ማለት ነው። ሁለትዮሽ ኑሮን መኖር ማለት ነው። ስለዚህ ያደክማል። የማንሆነውን እንድንኖር ያደርጋል። ወደ ጭንቀት ይመራናል፣ ወደ ምሬት ይመራናል፣ ወደ ብስጭት ይመራናል። መደበቅ ያደክማል። ከሁሉ በላይ ደግሞ መደበቅ በማንችለው በእግዚአብሔር ፊት መኖር ያደክማል።
ምክንያቱም እግዚአብሔር ሁሉን እንደሚያውቅ ሕሊናችን ያውቀዋልና። እግዚአብሔር ዝም ብሎ እንደሚመለከት፣ ዝም ብሎ እንደሚመለከት እንደሚያይ እናውቀዋለንና። ለዚህ ነው ከጨለማ ወደ ብርሃን እንድንመጣ እግዚአብሔር ቃል የሚነግረን። ኑ በብርሃኑ ተመላለሱ የሚለን። ዳዊት ግን ለመደበቅ ፈለገ። ስለዚህ ምን እንዳደረገ ታውቃላችሁ? ኦርዮን ጦር ሜዳ እያለ ነው ዳዊት ኃጢአት የሰራው እና ኦርዮንን ከጦር ሜዳ አመጣው። ከጦር ሜዳ አመጣውና እንዴት ነው የጦሩ ሁኔታ፣ ውጊያው እንዴት ነው ምናምን ብሎ ሪፖርት እንዲቀርብለት አደረገ። ዳዊት አሁን የማስመሰል ሕይወት ነው እየኖረ ያለው፣ ለሀገሩ አይደለም የሚያስበው። ተመልከቱ፣ ዳዊትን የመሰል ታላቅ ሰው፣ እስራኤልን የሚወዳት የነበረ፣ አሁን ግን ለሀገሩም ለእግዚአብሔርም ለራሱም መኖር አቆመ። ለምን? ኃጢአት ገዝቶታላ፣ የስውር ኃጢአት። ለዚህ ነው ሌላ ቦታ ላይ የስውር ኃጢአት እንዳይገዛ ይጠብቀኝ ያለው። ስለዚህ ዳዊት እንዴት ነው ጦርነት ይሏል፣ ግን እውነቱን አልነበረም የሚናገረው። ከዛ ሪፖርቱን ከተቀበለ በኋላ ምን አለው? በል ሂድና ከሚስት ጋር ተኛ፣ ተዝናና፣ በል እረፍ፣ ቤተሰብን ጎብኝ አለው። ኦርዮን ግን ለሀገሩ ሕይወቱን የሰጠ ሰው ስለነበር ምን አለ? ወንድሞቼ በጦር ሜዳ ላይ እያሉ እኔ ወደ ሚስቴ ልግባ? ወንድሞቼ ውጪ እየተዋጉ እያለ እኔ እንደገና ልዝናና? አይሆንም አለ። ደጅህ አድራለሁ፣ ነገ እሄዳለሁ አለ። ቢለምነው አላደርገውም አለ። የዚህን ጊዜ ምን አደረገ ንጉሱ? ኦርዮንን አሰከረው። ለምን? በስካር እንዲገባ ኦርዮንን አሰከረው። ሰክሮም እንኳን ኦርዮን ግዳጁን አልረሳም እና እዛው ወድቆ አደረ። ስለዚህ ንጉሱ ኃጢአቱን መደበቅ እንደማይችል ስላወቀና ስለተረዳ የመጨረሻ ውሳኔ ወሰነ። የሀገር ምሰሶ የሆነውን፣ የሀገር ውበት የሆነውን ጀግናውን ኦርዮንን ምን አደረገው? ለኢዮአብ ነገረው፣ ለሰራዊቱ አለቃ፣ በል ይሄንን ኦርዮንን ግደለዋል፣ አስገድለዋል፣ በጠላት ተደብድቦ እንዲገደል አድርገዋል። ለምንድን ነው የዳዊትን ታሪክ እንደዚህ የምንሰማው? ለምንድን ነው የዳዊትን ታሪክ እግዚአብሔር እንደዚህ ያስቀረልን ለእኔና ለእናንተ? ለምን ይመስላችኋል? እንዴት ነው ይህንን ታሪክ በዚህ ቦታ ላይ የምንናገረው? እንዴ በዚህ ቦታ ላይ መነገር ያለበት ቅዱስ ቅዱስ የሆነው ልዩ የሆነ ትልቅ ነገር አይደል እንዴ መነገር ያለበት? ለምንድን ነው እንዲህ የሚነገረው? ምክንያቱም ለእኔና ለእናንተ እግዚአብሔር ያዘጋጀልንን ተስፋ እንድንረዳ ነው። አንዳንዶቻችን ወደዚያ ስፍራ የደረስንም ልንኖር እንችላለን። በሐሳባችን ወደዚያ ስፍራ የደረስን እንኖራለን። በንግግራችን ወደዚያ ስፍራ የደረስን እንኖራለን። በግብራችን ወደዚያ ስፍራ የደረስን እንኖራለን። ለሁላችንም እግዚአብሔር ተስፋ አለው። ስሙ ይክበር ይመስገን። ዳዊት ኦርዮንን አስገደለ። ሁሉ ነገር አለቀ አለ ዳዊት። ምክንያቱም ማንም አላወቀበትም። ምክንያቱም ኦርዮን ሞቷል። ከዚህ በኋላ የዳዊትን ተንኮል የዳዊትን ነገር የሚያወጣ የለም። ኦርዮን ተቀብሯል። ግን እግዚአብሔር በሰማይ አለ። ነግሬያችኋለሁ። አንድ ሕፃን ልጅ ለአባቱ ያለው ታላላቆቹን ልጆቹን አንደኛውን በፊት ለፊት በር አቁሞታል። አንደኛውን ልጁን በጓሮ አቁሞታል። ትንሹ አያይም ብሎት እዚያ ዝም ብሎ አስቀምጦት አባት ያልሆነ ክፉ ነገር ይሰራል። ሰውን እያስጠበቀ ማለት ነው፣ ግራና ቀኝ። አባባ አለው ሕፃኑ ልጅ። አቤት አለው። በፊት ለፊትም አቁመሃል አለው። አዎ አለው። በጓሮም አቁመሃል? አዎ። ከላይ ይሳል። ዳዊት የረሳው ነገር ቢኖር ይሄን ነበር። በኃይሉ በጉልበቱ በአቅሙ የተቻለውን ነገር አድርጓል። የተቻለውን ያህል ነገር ደብቋል። ነገር ግን የረሳው ነገር ቢኖር ከታናሽነት ያነሳው ሁሉን የሰጠው እግዚአብሔር እንደሚያይ ነበር። ስለዚህም ናታን ወደ ዳዊት ዘንድ መጣና ንጉሥ ዳዊት ሆይ በሀገርህ ግፍ ተፈጽሟል አለው። የኃጢአት ክፋቱ ዓይንን ማሳወሩ፣ የኃጢአት ክፋቱ በረከትን መሰወሩ፣ የኃጢአት ክፋቱ ራሳችንን ማንነታችንን ከራሳችን ማራቁ። እግዚአብሔር ማንነታችንን ይግለጽልን። መንፈስ ቅዱስ አንዱ የሚያደርገው ይሄን ነው።
እመጣበታለሁ ወደኋላ ለምን ያንን ጸሎት እንደጸለየ። ምን አለው ናታን? ምን አለው? ንጉሥ ሆይ በሀገርህ ግፍ ተፈጽሟል አለው። ምን ግፍ አለው? በዚች ሀገር ላይ ሁለት ሰዎች ነበሩ። አንደኛው ባለጸጋ ነው፣ ብዙ በጎች ያሉት፣ በመቶዎች የሚቆጠሩ በጎች ያሉት። አንደኛው ደግሞ አጠገቡ ያለ ጎረቤቱ ነውና አንዲት በግ ነበረችው። ከበላው የሚያበላት፣ ከሚያጠጣው የሚያጠጣት፣ አቅፏት የሚሆን አንዲት በግ ነበረችው። ያ ባለጸጋው እንግዳ መጣበትና የድሃውን ሰውዬ በግ ነጥቆ ወስዶ አረደ። ንጉሥ ዳዊት ተቆጣ ተቆጣ። ዳዊት ማን ነው ይሄን ያደረገው አለ። መሞት አለበት አለ። ለበግ እኮ ነው፣ መሞት አለበት። እንዲሁም አራት እጥፍ አድርጎ መክፈል አለበት፣ ኦሪቱም ስለሚል ማለት ነው። አራት እጥፍ አድርጎ መክፈል አለበት። ማን ነው ይሄን ያደረገው? የዚያን ጊዜ በነገስታቱ ፊት በመኳንንቱ ፊት ናታን ምን አለው? ንጉሥ ሆይ ያ ሰው አንተ ነህ፣ ያ ሰው አንተ ነህ። እግዚአብሔር ከታናሽነት አንስቶ ነበር። እንዲሁም እግዚአብሔር እንዲህ ይልሃል አለው፣ ላንተ ያላደረግኩት ምን ነገር አለ ይልሃል እግዚአብሔር። ላንተ ያላደረግኩት ምን ነገር አለ? አንዳንዴ እግዚአብሔር ሕሊናችንን ሲመልስልን የምንለው እንዲህ አይደለም? ለእኔ ያላደረገው ምን ነገር አለ? ስሙ ይክበር ይመስገን አምላካችን። እና እግዚአብሔር ተናገረው፣ በግፍ ደም አፍስሰሃል አለው፣ ኃጢአት ሰርተሃል አለው። እግዚአብሔር በግልጽ ተናገረው። ሁሉን ሰጥቼ እያለ እንደሌለው ሰው ሆነሃል አለው። የዚያን ጊዜ ዳዊት አልተከራከረም። የዚያን ጊዜ ዳዊት ሌላ ምክንያት አላቀረበም። የዚያን ጊዜ ዳዊት አልደነፋም። እንግዲህ እዚህ ላይ ነው የዳዊት ትልቅነት ልንገራችሁ። እዚህ ላይ ነው የዳዊት ታላቅነት። እንዲህ አይነት ስራ የሚሰሩ ሰዎች በሺዎች የሚቆጠሩ ዛሬ እንዳሉ ታውቃላችሁ። የሀገር መሪዎች በሉ፣ የቢዝነስ ሰዎች በሉ፣ የፖለቲካ መሪዎች በሉ፣ የሃይማኖት መሪዎች በሉ፣ እንዲህ አይነት ስራ የሚሰሩ ስንቶች ሰዎች ናቸው ያሉ። ዳዊትን ትልቅ ያደረገው ነገር ቢኖር ወድቆ መነሳትን ያስተማረን መሆኑ ነው። እግዚአብሔር የተመሰገነ ይሁን። ምን ማለት? ይቅር በለኝ ማለት ያስተማረን ነው። እና ዳዊት ምን አለ? አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌ ደምስስ፣ ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ እያለ ሄደና ምን አለ? ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ፣ ከፊትህ አትጣለኝ። ምክንያቱም በእግዚአብሔር ፊት ስንሆን የእግዚአብሔር ፊት የበረከት ፊት ነው። የእግዚአብሔር ፊት የሰላም ፊት ነው። የእግዚአብሔር ፊት የጸጋ ፊት ነው። ከእግዚአብሔር ፊት ስንወጣ፣ ከእግዚአብሔር ፊት ስንወድቅ ያ ነው የሚያስፈራው። የተወደዳችሁ ምእመናን፣ ከእግዚአብሔር ፊታችንን ዘወር ስናደርግና ጀርባችንን ለእሱ ስንሰጥ የዚያን ጊዜ ነው የሚያስፈራው። ሁለት ነገር ነው ዳዊት የተናገረው። አንደኛ ከፊትህ አትጣለኝ አለ። ሁለተኛ ቅዱሱን መንፈስህን ከውስጤ አታውጣ። ለምንድን ነው ያን ያለበት ምክንያት ምንድን ነው የሚሰራው ቅዱሱ መንፈስ በውስጣችን ሲሆን? የእግዚአብሔር መንፈስ፣ መንፈስ ቅዱስ የሚያደርግልን ዋና ነገር ቢኖር ምንድን ነው የሚያደርግልን? አንደኛ ለሕይወታችን ለእኛነታችን ሕይወት ይሰጠናል። ለኑሯችን ሕይወት ይሰጠናል። ለዚህ ነው ማህየዊ የተባለበት ምክንያት ሕይወትን ሰጪ ማለት ነው መንፈስ ቅዱስ። መንፈስ ቅዱስ ሕይወትን ይሰጣል። መንፈስ ቅዱስ ባለበት ስፍራ ላይ ሁሉ ሕይወት አለ። ሕዝቅኤል ምዕራፍ 37 ላይ ተመልከቱ። እነዚያን የደረቁ አጥንቶችን ሕያው ያደረገው የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በልባችን እስካለ ድረስ፣ የእግዚአብሔር መንፈስ በውስጣችን እስካለ ድረስ ሕይወትን እናገኛለን። የእግዚአብሔር መንፈስ ከኛ ከወጣ፣ የእግዚአብሔር መንፈስ ከተለየ በመንፈስ ሙታን ነው የምንሆነው። የሞትን እንሆናለን ማለት ነው። የእግዚአብሔርን ድምፅ ለመስማት የማንችል፣ ንስሐ ለመግባት የማንችል፣ ለመጸለይ የማንችል እንሆናለን። ነገር ግን የእግዚአብሔር መንፈስ በውስጣችን ካለ ግን ወደ ንስሐ ለመቅረብ የምንችልበትን ጉልበት እናገኛለን። ወደ እግዚአብሔር ቃል ለመምጣት የእግዚአብሔርን ቃል ለማስተዋል የምንችልበትን ማስተዋል እግዚአብሔር ይሰጠናል። የእግዚአብሔር መንፈስ የሚያደርግልን ይህንን ነው። ቅዱሱን መንፈስህን ከኔ አትውሰድብኝ አለ። ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱሱን መንፈስህን ከኔ አታውጣ፣ ትንፋሽህን ትመልሳለህ እነርሱም ይሞታሉ ተብሎ ተጽፏል በሌላ ቦታ ላይ። ማለት የተወደዳችሁ ምዕመናን፣ የእግዚአብሔር መንፈስ በውስጣችን ካለ ሮሜ ምዕራፍ 8 ላይ ምን ይላል? ምን መጸለይ እንዳለብን አናውቅም ይላል። ሮሜ ምዕራፍ 8 ምን መጸለይ እንዳለብን አናውቅም። አንዳንድ ጊዜ ይገርማችኋል፣ በእግዚአብሔር ፊት ስንቆም፣ አንዳንድ በእግዚአብሔር ፊት መቆም የሚያስፈልገው ለዚህ ነው። ምክንያቱም እሱ ፊት ስንቆም ከኛ በላይ ለእኛ የሚያስፈልገንን ነገር የሚያውቅልን እሱ ነው። ስለዚህ አንዳንድ ጊዜ መሆነውን ልንገራችሁ፣ የዕለቱን ችግሬን፣ የዕለቱን ያዘንኩበትን የከበደብኝን ነገር ይዤ በእግዚአብሔር ፊት እቆማለሁ። ነገር ግን በእግዚአብሔር ፊት ከቆምን በኋላ ግን አንዳንዴ ስለ ሌሎች መጸለይ እንጀምራለን። ስለ ሀገር መጸለይ እንጀምራለን። ስለ ቤተ ክርስቲያን መጸለይ እንጀምራለን። ስለ ወንድሞቻችን መጸለይ እንጀምራለን። ስለ እህቶቻችን መጸለይ እንጀምራለን። የተሰወረውን በደላችንን እግዚአብሔር ማሳየት ይጀምራል። ስለ ኃጢአታችን መናዘዝ እንጀምራለን። ማረኝ ማለት እንጀምራለን። ምናልባት ተናደን የመጣንና በንዴት ለእግዚአብሔር ለመናገር የመጣን እከሌ በደለኝ እንዲያደረገኝ እከሌት እንዲያደረገችን ያልን ሰዎች በእግዚአብሔር ፊት ስንቆም ስለ ራሳችን ማልቀስ እንጀምራለን። ለምን? ማን ነው ይህንን ያስተማረን? ማን ነው የሚነግረን? እግዚአብሔር መንፈስ ቅዱስ። እግዚአብሔር መንፈስ ቅዱስ ነው የሚያሳየን። ለዚህ ነው መንፈስ ቅዱስ ጰራቅሊጦስ የተባለው። ጰራቅሊጦስ የሚለው ቃል የግሪክ ቃል ነው። በነገራችን ላይ ጰራቅሊጦስ ማለት አጽናኝ ተብሎ ነው አማርኛው መጽሐፍ ቅዱስ ላይ የተተረጎመው። ግዕዙን አይታችሁት ከሆነ ግን እንዳለ ነው ጰራቅሊጦስ የሚለውን ቃል ያስቀመጠው ግዕዛችን፣ የግዕዙ መጽሐፍ ቅዱሳችን። ለምንድን ነው አጽናኝ በሚለው ቃል ያላስቀመጠው ብላችሁ ብትጠይቁኝ፣ ምክንያቱም ጰራቅሊጦስ የሚለው ቃል አጽናኝ ማለት ብቻ አይደለም። መንፈስ ቅዱስ ጰራቅሊጦስ ነው ስንል ጰራቅሊጦስ ወይም ፓራክሌት ማለት ምን ማለት ነው? አጽናኝ፣ ጠበቃ፣ መካሪ፣ ደጋፊ፣ ተከራካሪ፣ ለእኛ ሆኖ የሚከራከር ማለት ነው። የሕግ አማካሪ ዘንድ ስትሄዱ አንድ ነገር ይዛችሁ ስትሄዱ የሕግ አማካሪ ምን ይላችኋል? Legal adviser የምንለው ይሄን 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 ነገር እንዳታደርግ ምክንያቱም ያስቀጣሃል። ይሄን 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 ነገር ደግሞ ብታደርግ ማሸነፍ ትችላለህ። ጠበቃው ደግሞ ይዞን ይሄድና በዳኛ ፊት ምን ያደርግልናል? ይከራከርልናል፣ ስለኛ ይሟገትልናል። እንደገና ደግሞ የሚያጽናና ደግሞ አለ፣ አይዞህ የሚል በርታ የሚል ይሄን ሁሉ ነገር የሚያደርግልን እግዚአብሔር መንፈስ ቅዱስ ነው። አሁንም ስሙ የተመሰገነ ይሁን። እግዚአብሔር መንፈስ ቅዱስ ያጽናናናል። እግዚአብሔር መንፈስ ቅዱስ ይመክረናል። ተው ተመለስ ይለናል። ታዲያ መንፈስ ቅዱስን ከልባችን የሚያወጣው ምንድን ነው? ብዙ ጊዜ ስለወሰድኩኝ ይቅርታ አድርጎልኝ እጨርሳለሁ። ይሄን ተናግሬ ምንድን ነው መንፈስ ቅዱስን ከልባችን የሚያወጣው? እሱ የሚናገረንን ድምፅ ሁልጊዜ ስንገፋው፣ በተደጋጋሚ ስንገፋው ስንገፋው እግዚአብሔር መንፈስ ቅዱስን መስማት እናቆማለን። እግዚአብሔር መንፈስ ቅዱስን መስማት እናቆማለን። ያ ነው አደጋው። ብዙ ጊዜ ደጋግሜ ተናግሬዋለሁ። በተለይ አንዳንድ ጊዜ አይታችሁ እንደሆነ ጌታ የተናገረው ቃል በጣም የሚያስፈራኝ ፊተኞች ኋለኞች ይሆናሉ፣ ኋለኞች ደግሞ ፊተኞች ይሆናሉ የሚልበት ጊዜ አለ። ምንድነው ለማለት የፈለግኩት? አንዳንድ ጊዜ በአገልጋዮች ደረጃ በካህናት ደረጃ እንኳን ሁሉ ሳይቀር የምናየው ነገር አለ። እየቀደስን እየሰበክን እየዘመርን የእግዚአብሔርን ድምፅ መስማት የሚያቅተን ጊዜ ይመጣል። መቼ ነው ያ ብትሉ፣ ቃሉ ጠፍቶ አይደለም፣ ወይንም ኦሪት ዘፍጥረት ምዕራፍ እንደዚህ ምናምን ማለት ጠፍቶ አይደለም፣ ወይም ራእይ ምናምን ምናምን ማለት ጠፍቶ አይደለም።
እግዚአብሔር መንፈስ ቅዱስን አገልጋዩ መስማት ምን ሲል ሲያቅተው፣ ምዕመናን ይሰማችኋል? እግዚአብሔር የሚናገራችሁ በቤታችሁ የሚናገራችሁ እሁድ የሚናገራችሁን አይደለም እላችሁ። ምክንያቱም ክርስትናችን የሳምንት አይደለም። ክርስትናችን እሁድ አይደለም። እንዲያውም ዋናው ክርስትናችን ያለው ጓዳችን ነው፣ እቤታችን ነው። ትሰሙታላችሁ ወይ? በምታለቅሱበት ቦታ ላይ ትሰሙታላችሁ ወይ? በቢሮአችሁ በስራ ገበታችሁ ትሰሙታላችሁ ወይ? ልጆች ያላችሁ ከልጆቻችሁ ጋር ስትታገሉ፣ በትዳር ያላችሁ በብዙ ነገር ስትነጋገሩ፣ ስትወያዩ፣ ከባልንጀሮቻችሁ ጋር ስትገናኙ፣ ወንድሞቼ እህቶቼ፣ የእግዚአብሔርን መንፈስ ትሰሙታላችሁ ወይ? ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱሱን መንፈስህን ከኔ አታውጣ። የሥጋ ሞት አይደለም የሚያስፈራው፣ የእግዚአብሔርን ድምፅ ለመስማት አለመቻላችን። ቅዱሱ መንፈስ ከኛ ሲወጣ ተመልከቱ ምን እንዳለ፣ ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱሱን መንፈስህን ከኔ አታውጣ ካለ በኋላ እሰየኒ ፍስሐ ወአድኅኖተከ፣ ማዳንህንና ደስታህን ስጠኝ አለው። ማዳንህንና ደስታን ስጠኝ፣ የማዳንህን ደስታ ስጠኝ። ምክንያቱም የእግዚአብሔር መንፈስ ሲኖረን ነው ደስታው ቢኖረን። የቱንም ያህል ገንዘብ እንሰብስብ፣ የቱንም ያህል ቤት እንስራ፣ የእግዚአብሔር መንፈስ በልባችን ውስጥ ከሌለ ያንን ደስታ ማግኘት አንችልም። ለዚህ ነው ዛሬ ቢሊዮነሮቹ አፋቸውን ከፍተው ለአንዲት ቀን የልብ ደስታ የሚሰጠኝ ቢኖር ሀብቴን በሙሉ ሰጠው ነበር እያሉ መናገር የጀመሩት። ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ፣ አንዳንዶቻችን እንላለን ይሄ ነገር እኮ ቢሆንልኝ ኖሮ እንደኔ ያለ ደስተኛ አይኖርም ያልናለን። እኔ እኮ ሐዘንተኛ የሆንኩት በዚህ ምክንያት ነው። እኔ እኮ ልቤ የተሰበረው በዚህ ምክንያት ነው። እኔ እኮ አንገቴን የደፋሁት በዚህ ምክንያት ነው ያልናለን። ወንድሜ እህቴ፣ አንገትሽን ቀና የሚያደርግ ልብህን በሰላም የሚሞላ ቅዱስ መንፈሱ ብቻ ነው። እግዚአብሔር ማስተዋልን ይስጠን። ስለዚህ ልክ እንደ ዳዊት እንዲህ በለው፣ ከፊትህ አትጣለኝ፣ ቅዱሱን መንፈስህን ከኔ አታውጣ፣ በማዳንህ ደስታ ደግፈኝ፣ የማዳንን ደስታ ስጠኝ በለው። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። እግዚአብሔር ከእናንተ ጋር ይሁን። አሜን። አባታችን አባ።